ጳጉሜን 2 ተከብሮ የሚውለው የለውጥ ቀንን ምክንያት በማድረግ ቅዳሜ በርካታ ተገልጋዮች ያሉባቸው ተቋማት አገልግሎት ሲሰጡ የሚውሉ መሆኑን የአማራ ክልል ሲቪል ሰርቪስ እና የሰው ሀብት ልማት ኮሚሽን ገልጿል። ተገልጋዮቹም ወደ ተቋማት በመሄድ የአገልግሎቱ ተጠቃሚ መሆን እንደሚችሉም ተጠቁሟል። ከመልካም አስተዳደር ችግሮች አንዱና ዋነኛው ሆኖ የሚነሳውን የአገልግሎት አሰጣጥ ችግር በመቅረፍ በቀጣይ የተሻለ ስራ የሚሰራ መሆኑንም ምክትል ኮሚሽነሩ አሳስበዋል። ጌታቸው ስንታየሁ ዝርዝር ይዟል።
በሀገር ደረጃ የሚከናወነውን የጳጉሜ ቀናትን ምክንያት በማድረግ ሪፎርም ለላቀ አገልግሎት በሚል መሪ መልእክት የሚከበረውን ጳጉሜ 2ን ምክንያት በማድረግ የአማራ ክልል ሲቪል ሰርቪስና የሰው ሀብት ልማት ኮሚሽን መግለጫ ሰጥቷል። መግለጫውን የሰጡት የአማራ ክልል የሲቪል ሰርቪስና የሰው ሀብት ልማት ኮሚሽን ምክትል ኮሚሽነር ካሳ አበባው ሪፎርሙን ለውጥ በመሆኑ ቀኑን ምክንያት በማድረግ በርካታ ተገልጋዮች ያሉባቸው ተቋማት ቅዳሜን በስራ የሚያሳልፉ በመሆኑ አገልግሎት ፈላጊዎች ወደ ተቋማት ሄደው መገልገል እንደሚችሉም ገልጸዋል።
ሪፎርም ለውጥ ነው። ለውጥ ከአገልግሎት እንጀምር በሚል ስለሆነ የስራ ቀን ባይሆንም ቅዳሜ ቀን ነው የሚሆነው። ነገር ግን አገልግሎት እንሰጣለን በሚል እንደ ክልል ተወስኖ በተለይ ሰፊ ተገልጋይ ያላቸው ተቋማት አገልግሎት የሚሰጡበት ሁኔታ ነው ያለ። በተለይ እንደኛ ወደ 10 ተቋማትን ለይተናል። እነዚህ ተቋማት የሚመለከታቸው ሰራተኞች፣ ፈጻሚዎች ገብተው አገልግሎት የሚሰጡበት ቀን ነው ይሄ ቀን። በተለይ ባለጉዳይ ይበዛባቸዋል ብለን የተለዩ እንደ ክልል የተለዩ ተቋማት ሲቪል ሰርቪስ ተቋም ራሱ የኛ ኮሚሽኑ፣ ፍትህ ተቋም፣ ገቢዎች፣ ንግድ፣ ግብርና፣ ትምህርት፣ ስራና ስልጠና፣ ከተማ ልማትና መሰረተ ልማት እነሱ ናቸው። እነዚህ ተቋማት ክልል ተቋም ብቻ ሳይሆን በተዋረድ ያሉ ተቋማትም ዞንም ወደ ታች ያሉ ተቋማትም ጭምር አገልግሎት እንዲሰጡ ነው እንደ ክልል የተወሰነውና በዚህ ደረጃ አስተላልፈናል። እኛ ወደ ታች ቢሮዎችም ወደ ታች አስተላልፈዋል። ከታች ያለውን ደግሞ በበላይነት የሚያስተባብርም ሲቪል ሰርቪስ ስለሆነ እነዚህ ተቋማት አገልግሎት እንዲሰጡ በዚሁ ቀን ተገልጋይም ጭምር እንግዲህ በተለመደው አሰራር እስከ አርብ ድረስ ነው አገልግሎት። ነገር ግን በተለይ እነዚህ ሰፊ ተገልጋይ ያለባቸው ተቋማት አገልግሎት የሚሰጡ መሆኑን አውቀው ተገልጋዮች ወደየተቋሙ መጥተው አገልግሎት እንዲያገኙ እንዲያውቁ ለማሳሰብ ጭምር ነው።
ጳጉሜ 2 የሚከበረው የሪፎርም ቀንን ምክንያት በማድረግም በሁለት መንገድ ተከብሮ የሚውል መሆኑንም ምክትል ኮሚሽነሩ አብራርተዋል።
በሁለት መንገድ ነው ሲቪል ሰርቪስ እንግዲህ በዚህ ደረጃ አገልግሎት ሊሰጥ የሚችለው። ሲቪል ሰርቪስ፣ ፍትህ ተቋም፣ ትምህርት፣ ገንዘብ ቢሮ ከሪፎርማቸው አንጻር 5 ተቋማት የፓናል ውይይት የሚመለከታቸው ፈጻሚዎች ይገኛሉ። በየደረጃ ያሉ የስራ ኃላፊዎችም ጭምር ተካተው በፓናል ውይይት የሚካሄድ እንደሆነ ጭምር መረጃ ለመስጠት ነው።
አንዱ የመልካም አስተዳደር ችግር ሆኖ የሚነሳውን የአገልግሎት አሰጣጥ ችግርን ለመፍታት የአገልጋይነት ስሜትን ለመፍጠር ይሰራልም ብለዋል የአማራ ክልል የሲቪል ሰርቪስ እና የሰው ሀብት ልማት ኮሚሽን ምክትል ኮሚሽነር ካሳ አበባው።
አገልጋይነትን ማስቀጠል መቻል አለብን። ዜጎች በአገልግሎት አሰጣጡ ላይ እያማረሩ ነው። በተለይ በቅርብ ጊዜ እንደ ሀገርም የተጠና የምስለ ተገልጋይ ጥናት አለ። ያ እንዳለ ሆኖ እኛ በተለያየ መንገድ በመድረኮቻችን ተገልጋዩ ማህበረሰብ የሚገልጸውም ያረጋገጥነው ምንድን ነው? አገልግሎት በሚገባ እየተሰጠ እንዳልሆነ፣ አገልግሎት በዘመድ አዝማድ፣ አገልግሎት ራሱን የቻለ በውግንና በተለየ ውግንና ኔትወርክ በምንለው ማለት ነው፣ በዚያ እየተሰጠ እንደሆነና አገልግሎት በገንዘብ ጭምር እየተገዛ እንደሆነ ተገምግሟል። ይህንን ለመሻገር አሁንም ቢሆን የተሻለ ስራ መሰራት መቻል አለበት። ለውጥ ከዚህ መጀመር መቻል አለበት። ይሄንን በየደረጃው ያለው የማህበረሰብ ክፍልም ፈጻሚውም ጭምር እንዲወያይበት ተደርጓል። ከተቋማት ጀምሮ